ስጦታ የምንሰጥ ማህበረ ቅዱሳን እኮ።
ሁለተኛው በአባትነት በመመላለስ በውስጥ ቅናትና ስሜት ውስጣቸው የተንቀለቀለ የሚያደርጉትን አጥተው ማድረግ ያለባቸውን ለማድረግ ከዛም በላይ ከአቅማቸው በላይ እያደረጉ ሲመላለሱ ሲያጽናኑ፣ በተለይ በእናንተ ከሩቁም ከቅርብም ከየአቅጣጫ የመጣችሁ ልጆቼ ናቸው በማለት የሚያስፈልገውን የአቅማቸውን ያክል ቤት ያፈራውን የጣሉትን ለቤት ሳይሉ ሳይሳሱ እናንተን ሲያገለግሉ ስለ እናንተ ሲሰማ ጆሮአቸው ራሱ የሚቆምና የሚቆረቆር አባት አሉ አጠገባችን፣ ቀሲስ በላቸው ገዴቦ። በመቀጠልም ከእሳቸው ባልተለየ በመመካከርም በሀሳብም እንዲናድርግ ሲባል ይሁን ከማለት በስተቀር እምቢ የማይል ወንድማችን ዲያቆን ቢያድግልኝ ደጉ። ከዛም ባልተለየ ቅድም ሰብሳቢያችን ሲናገር የነበረው በመጀመሪያ ቦታውን በማማረጥ 500,000 ብር ቢባል ከዚህ አቅም የለንም ብለው፣ ነገር ግን የውስጣቸውን እግዚአብሔር አነሳስተው ወንድማችን ከለማ ጋር በመሆን ዲያቆን አብርሃም እሸቴ ለዚህ ቦታ መገኘት ትልቅ አስተዋጽኦ አድርጓልና ለሱ ነው ወንድማችን ዲያቆን አብርሃም ተወካይ። እንደዚሁ ደግሞ ታስታውስ እንደሆነ አንድ ጊዜ መጥቶ በምክርም በረሃ እያለሁ እንዲህ ነኝ እንዲህ ሁኜ ነበር፣ እናንተን ሳይ በጣም ደስ ይለኛል፣ ልጆቼ ናችሁ እያለ የሚያጽናን የሚያበረታታ ሁሉ ጊዜ በምክር በሀሳብ የማይለየን ብዙ ማናውቀው ሊሆን ይችላል፣ ግን ሁሉ እሱ የሚያቀን ወንድማችን አቶ ዮናስ ድንቦሬ። እግዚአብሔር ያውቃል በማለት በውስጥ በሀሳብም በሚያስፈልገው ነገር ስለ ቤተ ክርስቲያን አንድነት፣ ስለ ፍቅር፣ ስለ መስማማት፣ ስለ እናንተ በብዙ መልኩ የሚጨነቅ በብዙ መልኩ የሚያሳስብ ለምን እያለ የሚጠይቅ ወንድማችን በሚጠየቅበት ጊዜ ደግሞ ሁሉም ነገር በእጁ የሚሰጥ በሙያው ደግሞ ብዙ የሚተባበር አንድ ወንድማችን አለ እዚህ ዲያቆን ፈቃዱ ሄረጎ።
ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር ስቡሐ ተሰብሐ ስቡሐ ዘተሰብሐ ስቡሐ ዘተሰብሐ ስቡሐ ዘተሰብሐ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አባቶቻችን ወደፊትም ብዙ አገልግሎት ይጠብቃቸዋል። ብዙ አገልግሎት እኛም ይጠብቀናል። ከጎናቸው ከጎናቸው ሆነው አንድ ጋር እንቀጥላለን ማለት ነው። አረፍ አረፍ በሉ። 30 ዓመታትን በአገልግሎት በእሳት የተፈተነ የአገልግሎት ሕይወት፣ በቃላት የማይገለጽ የቤተ ክርስቲያን ቅንዓት፣ የአምላካቸውን ስም መጥራት ወንጀል በነበረበት ወቅት ኑ እንሰባሰብ ያሉ የአባቶቻቸው ልጆች እግዚአብሔር ምን አደረገልኝ ሳይሆን እኔ ምን አደረግኩለት ብሎ የሚጠይቅ ትውልድ፣ የዘመናችን አብነት፣ የትውልዱ የለውጥ ሐዋርያ፣ የቅድስት ቤተ ክርስቲያናችን ምርኩዝ ማህበረ ቅዱሳን። እግዚአብሔር ይስጥልን።
እሺ፣ የምስጋናውን ሰርተፊኬት ላቀረቡልን ለአባቶቻችን እንዲሁም ለመምህራችን ለመምህር አሰበ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። እሺ፣ ከዚህ በመቀጠል ያው አጠር አጠር እያሉ እየጨረሰ ነው። አንድ ብቻ ይቀረናል። አይዟችሁ በርታ እያላችሁ የአስተያየት መልእክት ሰዓት ይሆናል ማለት ነው። ወደ አባቶች